በስራ ፈጠራ አስተሳሰብ የተቃኘ አመራር እንዲኖር ታስቦና የግሉን ሴክተር በሀገሪቱ ባሉ ከተሞች የሚያደርገውን ተሳትፎ ለማጠናከር ሁለተኛው ሀገር አቀፍ የከንቲባዎችና የግሉ ሴክተር የምክክር መድረክ መካሄድ ጀምሯል።
በመንግስትና በግሉ ዘርፍ መሀል ያለውን ግንኙነት ማሻሻልና ማዳበር ነው እና በዚህ በግሉ ዘርፍ አካባቢና በ business environment ኡ አንድ ላይ ያሉትን ችግሮች አውጥቶ ከተለያዩ stakeholder ኦች ጋር በማወያየት እነዚህን ችግሮች ለመፍታትና አብሮ collaboratively ለመስራትና የተሻሻለ የ business environment ኢትዮጵያ ውስጥ እንዲፈጠር ነው ዋና ሀሳቡ።
የግሉ ዘርፍ ከመንግስት የሚፈልጋቸው አገልግሎቶች እና ምን አይነት opportunity ዎች እንዳሉ፣ እነዛን እንዴት maximize አድርገን መጠቀም እንደሚገባ የተለያዩ ሙያተኞችን invite አድርጎ ጥናት አስጠንቶና ጥናታዊ ጽሁፍ በየአመቱ ስለሚያቀርብ አንደኛ የፖሊሲ ግብዓቶች ይገኛሉ። ከዚህ አስፈጻሚ አካሉ ከንቲቦች እና ከዛ በላይ ያሉ አመራሮች በተለይ ከከተማ ልማት ዘርፍ አኳያ ስለሚኖሩ የፖሊሲ ሀሳቦች የሚገኙበት፣ በአፈጻጸም ሂደት ውስጥ የሚመጡ እና የሚታዩ ችግሮችን ደግሞ ማዕከል ተደርጎ የሪፎርም ሀሳብ ግብአት የሚገኝበት መድረክ ስለሆነ በጣም ጥሩ ጥቅም አለው ብዬ አስባለሁ።
በመረጃና በልምድ የዳበረ አመራር ከግሉ ሴክተር ጋር በማስተሳሰር የተሻለ የኢኮኖሚ አቅም ለመፍጠር ከማስቻሉም በላይ በየከተሞቹ የሚገኙ ከንቲባዎች የተሻለ ልምድ ለመቅሰምና ከተሞቻቸውን በተሻለ ስርዓት በመምራት ሕዝባቸውን ለማገልገል እንደሚያግዛቸውም ይናገራሉ።
ሰራተኛውና አሰሪውን ማገናኘት የሚቻልበትን ጥሩ platform እና ልምድ የሚፈጥር ትልቅ መድረክ ስለሆነ እንደ ከተማ ከንቲባነቴ እዚህ የማገኘው ልምድ በዛ በዲላ ከተማም ያሉ ምቹ ሁኔታን ማዕከል ባደረገ ስራውን መስራት እንድንችል best practice የምንወስድበትን እድል ይፈጥርልናል።
ከንቲቦች ይገናኛሉ። እንደ መንግስት እየተወያየን እንሄዳለን። ዛሬ ደግሞ የ business community ውና መንግስት አብሮ ነው የሚገናኝበት መድረክ ስለሆነ እኛ እንደ ከተሞች እየሰራን ያለነው ሰርተናል ብለን ተሞክሮ እንለወጣለን። አዳማ ያለው ተሞክሮ ለሌላ እንሰጣለን፣ ከሌሎችም እንወስዳለን። ምቹ ሁኔታን ይፈጥራል።
ከንቲቦች በጋራ ሲገናኙ እርስ በርሳቸው ልምድ ይለዋወጣሉ። በተለይ ይህም ፕሮግራምም በ partner run የሚያደርገው የኢትዮጵያ ከተሞች ትብብር መድረክ ስለሆነ ልምድ የምንለዋወጥበት፣ experience የምናገኝበት ነው።
ሁለንተናዊ የኢኮኖሚ አቅምን ከመገንባት ጀምሮ በመንግስት ብቻ ሊከወኑ የማይችሉ የልማት ስራዎችን የግሉ ሴክተሩ እንዲሳተፍና በመንግስትና በግሉ ዘርፍ ያሉ ክፍተቶችንም ለመሙላት ያስችላል ተብሏል።
መንግስት እስካሁን በሚችለው አቅም ተመራቂዎችንም የስራ ፈላጊዎችንም እየቀጠረ ቀጥሏል። አሁን ያስኬደናል የሚለው አጠያያቂ ስለሆነ private sector ኡ የተሻለ የግል ማህበረሰቡ ደግሞ የመቅጠር አቅሙን እንዲያዳብር እንዴት ነው ከመንግስት ባለስልጣናት ጋር፣ ኃላፊዎች ጋር፣ በተለይ ደግሞ የከተማ ከንቲባዎች ጋር ስራ እንዴት ሊሰራ ይችላል፣ እንዴት ነገሮች መመቻቸት ይችላሉ፣ የአሰራር ሂደቶች እንዴት መፋጠን ይችላሉ የሚለው ነገር ላይ ያተኮረ ውይይት ነው የሚሆነው።
የስራ ፈጠራ ላይ micro ና small enterprise ኦች እንዴት ማደግ ይችላሉ፣ የ business environment ኡ ላይ ያሉ ችግሮች፣ አሁን ደግሞ ቅርብ ጊዜ ያው እንደምታውቁት የአፍሪካ ነጻ የንግድ ቀጠና አለና እሱ ላይ እንዴት ነው ኢትዮጵያ ልትጠቀም የምትችለውና ምናልባት ሊያጋጥሟት የሚችሉ ችግሮችን እንዴት ሊፈቱ ይችላሉና በአጠቃላይ ደግሞ የንግዱ ህብረተሰብ ይሄ ስምምነት ኢትዮጵያ ያው እንዳለችበትና ምን አይነት ችግሮችና እድሎችም አብሮ ሊመጡ እንደሚችሉ እውቀትም ለማስጨበጥ ነው እየሞከርን ያለ ነው በዚህ ስብሰባ።
ዛሬና ነገ በሚካሄደው በዚህ መድረክ ከሀገር ውስጥና ከውጭ ሀገር ያሉ ከተሞች ተሞክሯቸው የሚቀርብበትና ጥናታዊ ጽሑፎች ቀርበው ለውይይት ይበቃሉ። የግሉ ሴክተር በተለይም ባለሀብቱ የመንግስትን የልማት እቅድ ተረድቶ የተሻለ ተሳትፎ እንዲያደርግም ያስችለዋል። ይህም በኢትዮጵያ የከተሞች እድገት ትልቅ አሻራን ማስቀመጥ የሚችል ነው ተብሏል።